ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። የማካፍላችሁ ቃል የሚገኘው ሉቃስ ምዕራፍ 24 ከ13 እስከ 35 ያለ ቁጥር ነው። በእነዚህ ቁጥር ውስጥ ያለውን ሀሳብ አካፍላችኋለሁ። አነባዋለሁ። በመጀመሪያ ቁጥር 13 ጀምሮ እንደዚህ የሚለውን ቃል። እነሆ ከእነሱ ሁለቱ በዚያን ቀን ከኢየሩሳሌም 60 ምዕራፍ ያህል የሚቀር ኤማውስ በሚሉት መንደር ይሄዱ ነበረ። ስለዚህ ስለሆነውም ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩም ሲመራመሩም ኢየሱስ ራሱ ቀርቦ ከእነሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር ይላል። እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው? አላቸው። ቀለዮጳ የሚሉት አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? በእነዚህ ቀኖች በዚህ የሆነውን ነገር አታውቅምን? አለው። እርሱም ይህ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝብ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ፣ እርሱንም የካህናት አለቆች መኳንንቶችም ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገኑ ነበር። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሶስተኛው ቀን ነው። ደግሞም ከእኛ ውስጥ ማልደው ከመቃብሩ ዘንድ የነበሩ አንዳንድ ሴቶች አስገረሙ። ሥጋውን ባጡት ጊዜ ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን ሲሉ መጥተው ነበረ። ከእኛ ጋር የነበሩት ወደ መቃብሩ ሄደው ሴቶች እንደነገሯቸው ሆኖ አገኙት፣ እነርሱ ግን አላዩትም። እርሱም እናንተ የማታስተውሉ፣ ነቢያት የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ ክርስቶስ ይህንን መከራ ይቀበል ዘንድ ወደ ክብሩ ይገባ ዘንድ ይገባው የለምን? አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው። ወደሚሄዱበትም መንገድ ቀረቡ። እርሱም ሩቅ የሚሄድ መሰላቸው። እነርሱም ከእኛ ጋር እደር፣ ማታ ቀርቧልና ቀኑ ሊመሽ ጀምሯል ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራን አንስቶ ባረከ፣ ቆርሶም ሰጣቸው። ዓይናቸው ተከፈተ፣ አወቁትም። እርሱ ከእነርሱ ተሰወረ። እርስ በርሳቸውም በመንገድ ሲናገር መጽሐፍትም ሲከፍትልን ልባችን ይቃጠልብን ነበርን አልነበረምን? ተባባሉ። በዚያች ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱና ከእነርሱ ጋር የነበሩት ጌታ በእውነት ተነስቷል፣ ለስምዖን ታይቷል እያሉ በአንድነት ተሰብስበው አገኟቸው። እነርሱም በመንገድ የሆነውን እንጀራውንም በቆረሰ ጊዜ እንዴት እንደታወቃቸው ተረኩላቸው። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ዛሬም ልታስተምረን ፈቃደኛ ነህ። እኔንም ባሪያ በፍጹም ግልጽነት እንድናገር ትረዳኝ ዘንድ የሚሰሙኝ ሁሉ በኢየሱስ ስም ጸጋ አብሮ ይመጣላቸው ዘንድ እና እያንዳንዳችን በኢየሱስ ክርስቶስ ስም በቃል እንድንታነጽ እንድንበረታና ጌታ ወደ ሐሳቡ፣ ወደ አጀንዳ፣ ወደ ፈቃድ እንድንመለስ ልባችንን ታቀና ዘንድ በኢየሱስ ክርስቶስ ስም ቃልህን ግለጥልን። ጌታ ሆይ እንግዲህ አስተምረን ብለን ጸለይን በኢየሱስ ስም አሜን። የዛሬው የስብከቴ ርዕስ በጌታ አይቆረጥም ተስፋ የሚል ነው። በኢየሱስ አይቆረጥም ተስፋ፣ በጌታ አይቆረጥም ተስፋ። በዚህ ቦታ ታሪኩ እንደምናውቀው የሁለት ደቀ መዛሙርቶች ታሪክ ነው። እነዚህ የኤማውስ መንገደኞች በመባል ይታወቃሉ እና በጌታ እንዴት ተስፋ ቆርጠው ኢየሱስ ሞቷል ብለው ከኤማውስ ርቀው ጉዞ የጀመሩ ናቸው። Anyway ግን እነዚህ ሰዎች እንዴት ኢየሱስ ክርስቶስ ወደ ራሱ ሐሳብ እንደመለሳቸው እናያለን። ኤማውስ ከኢየሩሳሌም በስተሰሜን ምዕራብ በስተሰሜን ምዕራብ 14 ኪሎ ሜትር ርቃ የምትገኝ አነስተኛ መንደር ነች። እዚህ በአማርኛው ያው እነሆ ከነርሱ ሁለቱ በዚያን ቀን ከኢየሩሳሌም 60 ምዕራፍ ያህል ይላል። 60 ምዕራፍ ማለት እንግዲህ 14 ኪሎ ሜትር ነው ማለት ነው። ምክንያቱም ከኢየሩሳሌም ኤማውስ 14 ኪሎ ሜትር ርቃ የምትገኝ አነስተኛ መንደር እንደሆነች ነው። እና እነዚህ መንገደኞች ወይም ደቀ መዛሙርቶች ወደ ኤማውስ የሄዱት ከኢየሩሳሌም እንደሆነ እናያለን። ይህንን ሀሳብ በሶስት ከፍለን እናያለን። የመጀመሪያው እነዚህ ደቀ መዛሙርቶች የነበራቸው privilege ምንድን ነው? ምን አይነት ልዩ መብት ወይም መታደል ነበራቸው? ሌላው ደግሞ ምን አይነት problem ነበረባቸው? ሌላው ደግሞ ጌታ ያደረገላቸው ምህረት ምንድን ነው? የጌታ ምህረት እናያለን። በመጀመሪያ እስቲ የነበራቸው privilege ምንድን ነው ብለን ብናይ፣ አንደኛ ሁለቱም የጌታ ደቀ መዝሙር ናቸው፣ የጌታ ተማሪዎች ናቸው። እነዚህ ከሐዋርያት ጋር ነበሩ። እርግጥ ሐዋርያት የበጉ ሐዋርያት አይደሉም፣ ግን የጌታ ተማሪዎች ናቸው። ጌታን የሚከተሉ ደቀ መዛሙርቶች ናቸው። ከ12ቱ ወገን አይደሉም፣ ግን ደቀ መዛሙርቶቹ እንደሆኑ የእግዚአብሔር ቃል ይናገራል። የኤማውስ መንገደኞች እንግዲህ እነዚህ ሁለቱ ደቀ መዛሙርቶች እንደሆኑ ናቸው። ስማቸው እዚህ ጋር mention አልተደረገም። ስማቸው mention ቢደረግ ኖሮ እከሌና እከሌ ናቸው ብለን ወይም ደግሞ ከሐዋርያትም ወገን ቢሆኑ ኖሮ እከሌና እከሌ፣ ግን ከሐዋርያት ወገን እንዳልሆኑ በተመለሱ ጊዜ 11ዱንም እንዳገኟቸው እዚሁ ላይ ይናገራል። ቁጥር 33 እስከ 34፣ በዛች ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱና ከነሱ ጋር የነበሩትም። 11ዱና ማለት እነዚህ ከአስቆሮቱ ይሁዳ እንግዲህ ራሱን አንቆ ሞቷል። ሌሎቹ 11ዱ እንግዲህ ሐዋርያቶች ናቸው። የበጉ ሐዋርያት ኢየሱስን የጠራቸው። እነዚህ ግን ከሐዋርያቶቹ ወገን ሳይሆኑ ግን የጌታ ደቀ መዝሙር፣ የጌታ ተማሪዎች ናቸው። የጌታ ተማሪዎች ብዙ ናቸው፣ ሴቶችም ወንዶችም ናቸው። እና እነዚህ እንግዲህ ከነዛ ተማሪዎቹ ሁለቱ ናቸው ማለት ነው። የነበራቸው እንግዲህ privilege አንደኛ ደቀ መዝሙር መሆናቸው ነው። ሁለተኛ ይነጋገሩበት የነበረው ስለ ጌታ ኢየሱስ ክርስቶስ ነው። ቁጥር 13 እንዲህ ይላል፣ እነሆ ከእነርሱ ሁለቱ በዚያን ቀን ከኢየሩሳሌም 60 ምዕራፍ ያህል የሚርቅ ኤማውስ ወደሚባል መንደር ይሄዱ ነበረ። ስለዚህ ስለሆነው ነገር ሁሉ፣ ምንድን ነው የሆነው? በኢየሩሳሌም ስለ ኢየሱስ ክርስቶስ ሞት፣ ስለ ኢየሱስ ክርስቶስ suffering፣ መከራ መቀበል፣ ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር ይላል። ስለዚህ ይነጋገሩ የነበረው ስለ ክርስቶስ ነው። አጀንዳቸው ሞቱ ነው። አጀንዳቸው ኢየሱስ ክርስቶስ ይቤዠናል ብለው ስለሱ ሞት፣ ስቃይ፣ እንደገናም ደግሞ አንዳንድ ሴቶች መጥተው ስለ ኢየሱስ ክርስቶስ ሞት መነሳት ነግረዋቸው ነበርና ስለዛ ነገር ስለሆነ ሁሉ event ነበር የሚነጋገሩትና ይሄ መታደል ነው። ስለ ኢየሱስ ክርስቶስ ምንም እነዚህ ደካማ ሆነው እየጠወለጉ ወደ ሌላ መስመር ቢሄዱም ግን አጀንዳቸው ኢየሱስ ነበረ። የሚነጋገሩበት ርዕስ ኢየሱስ ነበር። ይሄ ትልቅ privilege ነው ወገኖቼ። አንዳንድ ሰዎች ላያምኑ ወይም ደግሞ ሊደክሙ ወይም ደግሞ ሊያዝኑና አንዳንዴ ከመስመርም ሊወጡ ይችላሉ። ግን አጀንዳው ኢየሱስ የሆነ ሰው ወድቆ አይቀርም እና ምክንያቱም ኢየሱስ ክርስቶስ በመንገዳቸው ላይ ሲመጣ እናያለን። እና አንዱ privilege ኣቸው ደግሞ ይሄ የሚነጋገሩበት ርዕስ ስለ ኢየሱስ ክርስቶስ ስለሆነ ኢየሱስን ሲስበው እናያለን። ኢየሱስን ያሉበት ድረስ ሲያመጣላቸው እናያለን። አንዳንድ ሰዎች የማይረባ ፍሬተርስኪ የሆነ ነገር ያወራሉ። ግን እንደነዚህ አይነት ሰዎች ምንም መስመሩ የሳቱ ቢሆንም፣ ምንም ከኢየሩሳሌም መራቅና ወደ ኤማውስ መሄድ የማይገባቸው ቢሆንም፣ ምንም ተስፋ የቆረጡ ደቀ መዝሙሮች ቢሆኑም፣ አንድ ግን ማወቅ ያለብን የሚነጋገሩት ርዕስ ኢየሱስን ሞት፣ የኢየሱስ ክርስቶስን ደግሞ suffering፣ መከራ መቀበል፣ መሰቃየት፣ እንደገናም ደግሞ ኢየሱስ ክርስቶስ ተነስቷል እያሉ አንዳንድ እህቶች የነገሯቸውን እሱን ነበር የሚያወሩት። እና ይሄ ነገር ኢየሱስን ስቦ ሲያመጣው ያሉበት ድረስ ሲመጣ እናያለን እና ይሄ ትልቅ privilege ነው። ስለ ኢየሱስ ክርስቶስ ወገኖች መነጋገራችን ከምንም ነገር ይሻላል። ከምንም ነገር ስለ ኢየሱስ ሞት፣ ስለ ኢየሱስ መከራ፣ ስለ ኢየሱስ ስቃይ፣ ስለ ኢየሱስ ትንሣኤ ማውራት ከምንም ነገር ይሻላል። ከሱ የሚበልጥ መልካም ዜና የለም። ከሱ የሚበልጥ ደግሞ ህይወትን የሚያንጽ ነገር የለም። እርግጥ ደክመዋል፣ እርግጥ ዝለዋል፣ እርግጥ እምነት አጥቶባቸዋል ጌታ። ቢሆንም ግን በድካምም ሆነው ስለ ኢየሱስ ማውራታቸው ኢየሱስን ሲያመጣው እናያለን። That is a great privilege። ሌላው ደግሞ ጌታ ከነርሱ ጋር መሆኑ፣ የጌታ presence ነበረ። የእነዚህ ሰዎች መታደል ወይም ደግሞ ልዩ መብታቸው ደቀ መዝሙር ስለሆኑ ጌታ ጥሎ አልጣላቸውም። የሚገርማችሁ ወደ ኤማውስ ነው የሚሄዱት፣ ከኢየሩሳሌም ርቀው ነው የሚሄዱት። ጌታ ኢየሱስ እኔ በገሊላ ቀድማችኋለሁ በሶስተኛው ቀን ብሎ ነው ያስተማራቸው። እሱን ረስተው እነሱ ወደ ኤማውስ ነው የሚሄዱት። የሚገርማችሁ ጌታ ህልውናው ከነሱ ጋር ነበር። ያናግራቸዋል፣ ያዩታል፣ ያነጋግሩታል፣ ይሰሙታል፣ ግን አላወቁትም። አይወቁት እንጂ ጌታ ግን ከነሱ ጋር ነበር እና ይሄ ጌታ presence፣ የጌታ ህልውና it is a great privilege ነው። ሌላው ስለ ትንሣኤው በቁጥር 22 እስከ 23 ብንመለከት ሴቶች ሲያወሩ ሰምተዋል። ቁጥር 22፣ ደግሞም ከኛ ውስጥ ማልደው ከመቃብሩ ዘንድ የነበሩ አንዳንድ ሴቶች አስገረሙን። ስጋውንም ባጡት ጊዜ ሕያው ነው የሚሉ የመላእክት ራእይ ደግሞ አየን ሲሉ መጥተው ነበር። ሴቶቹ በእርግጥ ወደ መቃብሩ ቦታ ሄደው ሽቶ ሊቀቡት ብለው እዛ መቃብሩ ተከፍቶ እንደገና ደግሞ መልአክ ተገልጦላቸው ሕያውን ለምን ከሙታን መንደር ትፈልጋላችሁ ተብለው ተመልሰዋል። ይህንም መጥተው ተርከውላቸዋል። እነሱ በእርግጥ ስለ ኢየሱስ ክርስቶስ መነሳት ሰምተዋል፣ አይመኑ እንጂ ይህም ምስክርነትም ራሱ መስማታቸው ትልቅ ነገር ነው። ምክንያቱም አንዳንድ ሰዎች የክርስቶስ ኢየሱስን ትንሣኤ አይመኑት እንጂ የግድ ግን መስማቱ important ነው። ምክንያቱም የእምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ኢየሱስ ክርስቶስ መጥቶ መነሳቱን more አበሰራቸው፣ ተገለጠላቸው እንጂ አስቀድመው ግን በሴቶቹ ተነግሯቸዋል። የነሱ አለማመን፣ የነሱ ግን መስማታቸው በራሱ privilege ነው። ስለ ኢየሱስ ትንሣኤ መስማት ትልቅ ነገር ነው። የሚያነጋግራቸውም ሴቶቹ እኮ እንደዚህ ከሙታን ተነስቷል አሉ እያሉ በመገረም ነበር የሚያወሩት እና ይሄም አንድ privilege ነው ስለ ኢየሱስ ትንሣኤ ማውራት። ሌላው ኢየሱስ ክርስቶስ አብሯቸው እየተጓዘ ነበረ፣ አብሯቸው እየሄደ ነበር እና ቤታቸው invite ሲያደርጉት እናያለን። እና ኢየሱስን invite ባደረጉት ጊዜ ወደ እነሱ ቤት መግባቱ ሌላው ደግሞ ትልቅ privilege ነው። ኢየሱስን ወደ ቤታቸው ሲጋብዙ ሲገባ እናያለን። ኢየሱስ ክርስቶስ በጋበዙት ቤት፣ ሲጋብዙት የገባበት ቤት በቁጥር 29 ላይ እናገኘዋለን። እንደዚህ ይላል፣ እነርሱም ከኛ ጋር እደር፣ ማታ ቀርቧልና ቀኑ ሊመሽ ጀምሯል ብለው ግድ አሉት። ከእነርሱ ጋር ሊያድር ገባ። ይሄ ትልቅ መታደል ነው። ኢየሱስን በቤት ጋብዞ ማሳደር ኢየሱስ ቤታችን ገባ ማለት፣ ኢየሱስ ኑሯችን ውስጥ ገባ ማለት፣ ኢየሱስ በእኛ ነገር ጣልቃ ገባ ማለት ትልቅ ነገር። እነዚህ ሰዎች ወገኖቼ ቤታቸው ገብቶ እንጀራ ቆርሶ ሲያበላቸው፣ ሲቆርሶ ጸልዮ ሲቆርስላቸው ነው አይናቸው የተከፈተ እና ቤታቸው ኢየሱስ ክርስቶስ መግባቱ ትልቅ ነገር ነው የሆነው። የታወሩበት፣ አይናቸው የተያዘው፣ መንፈሳዊ ነገራቸው የተያዘባቸው ነገር እግዚአብሔር አይናቸውን ሲከፍትላቸው እናያለን። ምክንያቱም ኢየሱስን invite አደረጉት ወደ ቤታቸው። ቤታቸው invite ተደርጎ መግባቱ እና ኢየሱስ በእነሱ ቤት ጣራ ስር መግባቱ ትልቅ privilege ነው፣ ትልቅ መታደል ነው። ሌላው ጌታ መጽሐፍትን የተረጎመላቸው ሰዎች ናቸው። መጽሐፍትን እንደተረጎመላቸው ቁጥር 27 ላይ ከሙሴ ከነቢያት ሁሉ ጀምሮ እስከ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ይላል። ወገኖቼ፣ መጽሐፍትንና የእግዚአብሔርን ኃይልን አታውቁምና ትስታላችሁ ብሏል። ምክንያቱም ብዙ ሰዎች የሚሳሳቱት ምንድን ነው? ትርጉም ላይ ነው። ትርጉም ላይ ነው።
ሐዋርያቶች ከኢየሱስ ጋር፣ ይቅርታ፣ ፈሪሳውያን ከኢየሱስ ጋር የተላለፉት አንዱ ትርጉም ላይ ነው። ኢየሱስ ክርስቶስ ግን ለእነዚህ ደቀ መዛሙርቶች መጽሐፍን ተረጎመላቸው። ከሙሴ ጀምሮ ስለ ነቢያት፣ ከሙሴና ከነቢያት ጀምሮ ስለ እርሱ የተነገረውን ምን ይላል? ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ይላል። ስለ ኢየሱስ የተጻፈውን፣ ነቢያቶች ያሉትን፣ ሙሴ የተናገረውን እየተረጎመ ሲያስረዳቸው እናያለን። ይሄ ትልቅ privilege ነው ወገኖቼ። ዛሬ መጽሐፍትን በጥሩ መተርጎም፣ በጥሩ understanding አለመረዳት ነው ዛሬ ብዙ ሰዎች የስህተት ትምህርት ውስጥ የሚገቡት፣ ብዙ ሐሰተኛ አስተማሪዎችም የፈሉት። እና ኢየሱስ ክርስቶስ ግን እውነተኛ አስተማሪ፣ እውነተኛ መምህር ነው። እሱ ደግሞ የሚተረጉመው መጽሐፍ በትክክለኛ መንገድ ነው። ምክንያቱም doctrinal sound ኡን የጠበቀ ነው። እኔ የነገርኳችሁ ቃል መንፈስም ሕይወትም አለበት ብሏል እና ያ ትልቅ privilege ነው ለነሱ። ሌላው ጌታ የሚቤዣቸው መሆኑን ተስፋ አድርገው ነበር። ቁጥር 21 ላይ እንደዚህ ይላል። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሶስተኛው ቀን ነው አሉ። እስራኤልን ሁሉ ይቤዣል ብለው አይደለም። ኢየሱስ ዓለምን ሁሉ ነው የሚቤዠው፣ እስራኤልን ብቻ አይደለም። ምክንያቱም ቤተክርስቲያን የተዋጀች ነች፣ ኢየሱስ የተቤዣት ነች። ግን ቤተክርስቲያን ማለት ከአይሁድም ከግሪክም ሰው ከአሕዛብም እንዲሁም ደግሞ ከአይሁድ የተቤዣት ነች። እና የእነሱ expect ያደረጉት ኢየሱስ ክርስቶስ ይቤዣል፣ እስራኤልን ይቤዣል ብለው ነበረ። እርግጥ ነው ኢየሱስ ክርስቶስ ብዙዎቹን ተቤዥቷል። ግን ሞቶ ሲቀርባቸው፣ 3 ቀን ሲሆንባቸው ተስፋ ቆርጠው ነበረ ወደ ኤማውስ እየሄዱ ያሉት። እና ኢየሱስን ይቤዣል ብሎ ተስፋ ማድረግም ትልቅ privilege ነው። እርግጥ ነው አልጸኑም። እርግጥ ነው ተስፋ ቆረጡ። እርግጥ ነው ኢየሱስ መሞቱን አረጋገጡና 3 ቀን ሆነው በሶስተኛው ቀን ተነስተው ሲሄዱ ዛሬ ሶስተኛው ቀን ነው ይላሉ። ከዚህም ሁሉ ጋራ ይህ ከሆነ ዛሬ ሶስተኛው ቀን ነው አሉ። አያችሁ፣ ሶስተኛው ከሞተ ሳልስቱ ማለት ነው በእኛ ሀገር ቋንቋ። እና በሳልስቱ ተነስተው ወደ ኤማውስ ሲሄዱ ተስፋቸው ሲሟጠጥ ነው። ይሁን እንጂ ተስፋ አድርገውት ነበር። ኢየሱስ ይቤዠናል ብለው ተስፋ ማድረግ it is a great privilege። ሌላው የነ ጴጥሮስንም ምስክርነት ሰምተዋል። ኢየሱስ ከሞት እንዳስነሳው ቁጥር 24 ላይ እንደዚህ ይላል። እኛ ከኛ ጋር ከነበሩት ደግሞ ወደ መቃብሩ ሄደው ሴቶች እንደነገሯቸው ሁሉ አገኙት፣ እርሱን ግን አላዩትም። ማን ናቸው እነዚህ? ዮሐንስና ጴጥሮስ። ሴቶቹ መጥተው ኢየሱስን በመቃብሩ የለም ከሞት ተነስቷል አሉ መልአኮች ብለው ባሏቸው ጊዜ ሄደው ለጴጥሮስና ለዮሐንስ ነግረዋቸዋል። ጴጥሮስና ዮሐንስ ሲሮጡ ሄደው check አድርገው መጡ፣ ግን ኢየሱስን አላዩትም። እና ከዛ በኋላ ይሄንን መጥተው ሲናገሩ እነ ጴጥሮስ እነዚህ ደቀ መዝሙሮች ሰምተዋል። ከሴቶች የኢየሱስን ከሞት መነሳት ሰምተዋል። ከነ ጴጥሮስም ሰምተዋል። ይሄ ትልቅ መታደል ነው። እነሱ አላመኑም እንጂ፣ እነሱ በእርግጥ ተነስቷል ብለው በቃሉ አልጸኑም እንጂ፣ እነሱ ኢየሱስ ክርስቶስ በሶስተኛው ቀን እነሳለሁ ብሎ የተናገራቸውን አይመኑ እንጂ እና ይርሱት እንጂ ግን ምስክርነቱን መስማታቸው በራሱ መታደል ነው። ከሐዋርያቶችም ሰምተዋል፣ ከሴቶችም ሰምተዋል። ይሄ ሌላው መታደላቸው ነበረ። አንዳንድ እድሎች ወደኛ ይመጣሉ። አንዳንድ privilege ኦች እግዚአብሔር ወደኛ ያመጣል። ያንን ግን መጠቀም አለመጠቀም የኛ ድርሻ ነው። ግን እግዚአብሔር ለእያንዳንዳችን እድሉን ይሰጣል። Opportunity ዎች አሉ። እነዚህ ሰዎች እንግዲህ የመጣላቸውን መልእክት ኢየሱስ ከሞት ተነስቷል የሚለውን ነገር እነ ጴጥሮስ በስጋ አይናቸው ስላላዩትና ሄደው ግን አረጋግጠው ሬሳው እንዳልነበረ ባወቁ ጊዜ እሱን ብቻ መናገራቸው ታዲያ ለምን አላዩትም ከተነሳ የሚል ጥርጥርም ገብቶባቸው ሊሆን ይችላል። Anyway ከነ ጴጥሮስም ግን መስማታቸው መታደሉ ነው፣ መታደላቸውን ያሳያል። ሌላው ከኢየሱስ ክርስቶስ ጋር አብረው ማዕድ መቁረሳቸው ቁጥር 30 ላይ እንደዚህ ይላል። ከእነርሱ ጋር በማዕድ ተቀምጦ ሳለ እንጀራ አንስቶ ባረከ፣ ቆርሶም እንካችሁ ብሎ ሰጣቸው፣ ቆርሶም ሰጣቸው። ከጌታ ጋር በቤታቸው ጋበዙት። ኢየሱስ ማዕዱን ቆርሶ ሰጣቸው። That is fellowship፣ መለኮታዊ ህብረት ማድረግ ነው። ከኢየሱስ ጋር ማዕድ መቁረስ ማለት እነሆ በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ወደ እሱ ገባለሁ፣ ከእሱም ጋር እራት እበላለሁ ይላል ጌታ ኢየሱስ። ያ ማለት fellowship አደርጋለሁ ከአንተ ጋር፣ እንጀራ በመቁረስ አብሮ fellowship ማድረግ ነው። እና እንዲያውም ይሄንን ብሎ ጸልዮላቸው ምግቡን ቆርሶ ሲሰጣቸው ነው መንፈሳዊ አይናቸው የተከፈተ፣ ኢየሱስ መሆኑን ያወቁት። እና ከጌታ ጋር እራት መቁረሳቸው፣ እህል መብላታቸው ትልቅ privilege ነው፣ ትልቅ መታደል ነው። ሌላው እንግዲህ እነዚህ ሰዎች ኢየሱስ መጥቶ ቃሉን ተረጎመላቸው እንጂ ቃሉን ያውቃሉ፣ የእግዚአብሔርን ቃል ያውቃሉ፣ የተጻፈውን የነቢያትን ቃል ያውቃሉ። እንደገና ደግሞ በሙሴ የተነገረውን ቃል ያውቃሉ። ስለሚያውቁም ነው ያወቁትን ቃል ተረጎመላቸው። አያችሁ፣ ትርጉሙን ነው የሰጣቸው እና ቃልን ማወቃቸው ትልቅ privilege ነው። አሁን ወደ problem ኣቸው እንሄዳለን። እንግዲህ እግዚአብሔር ይህንን ሁሉ privilege ሰጥቷቸው ምንድን ነው problem ኣቸው? ቁጥር 13 ላይ እንሄዳለን። የመጀመሪያው problem ኣቸው፣ እነሆ ከእነርሱ ሁለቱ በዚያን ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚቀር ኤማውስ ወደሚባል መንደር ይሄዱ ነበር። መንገዳቸው ትክክል አልነበረም። አንዱ problem ኣቸው መንገዳቸው ነው። መንገዳችሁ ከመንገዴ፣ ሀሳባችሁ ከሀሳቤ ሰማይ ከምድር እንደሚርቅ ነው እንዳለ ጌታ ኢየሱስ እግዚአብሔር እንዳለ የእነዚህ ሰዎች መንገድ ከእግዚአብሔር መንገድ በጣም ርቋል። ኤማውስ ቀድማችኋለሁ አላለም። ኢየሱስ ክርስቶስ ከሞት ከተነሳ በኋላ በገሊላ ነው ቀድማችኋለሁ፣ ገሊላ እንገናኝ ነው ያላቸው። እነሱ ወደ ኤማውስ ነው የሄዱት እና ይሄ መንገዳቸው ትልቅ problem የሆነባቸው ነው። ጌታ ባይመጣላቸው ኖሮ መቼም ቢሆን ተላልፈው ነበር። ጌታ ከሞት ተነስቷል። እነሱ ቀጠሮ የቀጠራቸው በገሊላ ነው። እነሱ ግን ወደ ኤማውስ ነበር የሚሄዱት። ዛሬም ቢሆን የኛ ችግራችን ምንድን ነው ቢባል ከእግዚአብሔር መንገድ ጋር በእግዚአብሔር መንገድ አለመሄዳችን፣ በእግዚአብሔር ፈቃድ፣ በእግዚአብሔር ሀሳብ፣ በእግዚአብሔር አጀንዳ ውስጥ አለመገኘታችን ነው። የእግዚአብሔር ሀሳብ ሌላ፣ የኛ ሀሳብ ሌላ፣ የኢየሱስ መንገድ ሌላ፣ የኛ መንገድ ሌላ። ያ ነው የሚያስተላልፈን። ግን በመንገዳቸው እንደተባሉ ቢሄዱ ኖሮ ኤማውስ ከመሄድ ይልቅ ወደ ገሊላ ቢቀድሙት ኖሮ ኢየሱስን ያገኙት ነበር። ችግሩ ግን ተላልፈው ነበር። ኢየሱስ ግን አልጣላቸው እና የሚገርመው ግን አንዱ problem ኣቸው መንገዳቸው ነው። ሌላው ንግግራቸው ስለ ኢየሱስ ሞት ነው የሚያወሩት። አዎ። ስለ ኢየሱስ suffering ነው የሚያወሩት። አዎ። ሌላው ሲነጋገሩ ሲመራመሩ ነበር ይላል የእግዚአብሔር ቃል። ስለዚህ ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር ይላል ቁጥር 14 ላይ። ስለሆነው ነገር ስለ ኢየሱስ ክርስቶስ በነዛ ከአርብ ጀምሮ suffering መከራውን በመስቀል ላይ እንዴት እንደሞተ፣ ቅዳሜ በመቃብር፣ እሁድም እንዴት በመቃብር እንደቆየና በጠዋት እንደተነሳ እና ሴቶች ሄደው ደግሞ የነገሯቸውን እነዚህን ነገሮች ነው የሚያወሩት። ግን የሚገርማችሁ ስለ ኢየሱስ ክርስቶስ መከራ ያወራሉ፣ ስለ ክርስቶስ ኢየሱስ መሰቀል ያወራሉ፣ ስለ ክርስቶስ ሞት ያወራሉ። ርዕሳቸውም አጀንዳቸውም ያ ነው። አይምሯቸው ጥሩ ነው፣ ስለ እግዚአብሔር ነገር ያውቃል፣ ልባቸው ግን አያምንም ነበር። ችግሩ ይሄ ነው። የምንናገረው የምንሰማው ቃል ከኛ ከሰሚዎች ጋር በእምነት ካልተዋሃደ አይጠቅመንም። ኢየሱስ የነቀፋቸው ከማመን የዘገያችሁ የማታስተውሉ ብሎ ነው። ለምንድን ነው የነቀፋቸው ቢባል እነዚህ ሰዎች ይነጋገሩታል፣ ግን አያምኑበትም። አያምኑ። ቢያምኑ ኖሮ በኢየሩሳሌም ኢየሱስ ተነስቷል ሲባሉ መጠበቅ ነበረባቸው። ተነስተው ወደ ኤማውስ መሄድ የለባቸውም። እና ይነጋገሩታል፣ ስለሆነው ነገር ሁሉ ያወራሉ፣ ግን አያምኑበትም ነበር። ያ ነው ችግራቸው። ተስፋ ቆርጠው ይቤዠናል ብለን ነበር እያሉ ወደ እየጠወለጉ ነበር የሚሄዱት። ስለዚህ አንዱ ንግግራቸው ተስፋን የሚያሳይ አልነበረም። ተስፋን የሚጭር አልነበረም። በሰዎች ሕይወት ላይ ተስፋ ከሌለ ክርስትና ምን ዋጋ አለው? ክርስትና ዋናው እኮ ክርስቲያን ተስፋ አይቆርጥም ነው የሚለው አባባሉ እንኳን። ስለዚህ ሰዎች ትልቁ ተስፋቸው የክርስቶስ ኢየሱስ ትንሣኤ ሆኖ ሳለ ትልቁን አጀንዳ አላመኑበትም። ኢየሱስ ከሞት ተነስቷል የሚለው ምስራች በሴቶቹ የመጣው፣ በነ ጴጥሮስ የመጣው፣ በእነሱ ዘንድ ግን value አልተሰጠውም እና ከዚህ የተነሳ ተስፋ ቆርጠው ነበር። ሌላው ምርምራቸው ምን ይላል ኢየሱስ ክርስቶስ? እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ምንድን ናቸው አላቸው። እና ቁጥር 15 ላይ ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ይላል። እየመረመሩ እየተነጋገሩ ምንድን ነው የሚመረምሩት? ኢየሱስ ክርስቶስ እንደዚህ ብሎ ነበረ፣ ታዲያ ለምን እንደዚህ ሞተ? እንደዚህ ብሎ ነበረ እያሉ የተማሩትንም እያገናዘቡ እየተመራመሩ እንደገና ደግሞ እየተነጋገሩ ነበር። ግን ቢመራመሩ ቢውሉ ቢነጋገሩ ቢውሉ ኢየሱስ ከሞት ተነስቶ ትንሣኤው ጋር ግን አልደረሱም። ያ ነው የእነሱ ድካማቸው። ወገኖች፣ የፈለገውን ያህል ሰዎች ቢመራመሩ፣ ብዙ ነገሮችን ስለ እግዚአብሔር ቃል ቢያውቁ፣ የክርስቶስን ትንሣኤ ካላመኑ ክርስትና እንደሆነ መሰረቱ እዛ ጋር ነው። ኢየሱስ ከሞት እንደተነሳ ካላመንን ወገኖች ክርስትናችን ሁሉ ዋጋ ቢስ ነው። ምክንያቱም ሃይማኖት ነው የሚሆንብን። ኢየሱስ ከሞት መነሳቱ ላይ ነው የኛ መሰረቱ። እሱ ከሞት እንደተነሳ ካመንን እኛም ነገ ከሞት እንነሳለን። ያ ነው እንግዲህ ተስፋችን። እነሱ ግን ኢየሱስ ሞቶ ቀረ ብለው ተስፋ ቆርጠው ነበረ። ስለዚህ ይመራመራሉ፣ ይነጋገራሉ፣ ግን ትንሣኤው ጋራ ስለ አለመድረሳቸው ያ problem ኣቸው ነበረ። ለዚህ ነው እየጠወለጋችሁ ስትሄዱ ያላቸው ጌታ ኢየሱስ። ሌላው የአይናቸው መያዝ፣ አይናቸው ተይዞ ነበረ። በቁጥር 17 ላይ እንዲህ ይላል፣ እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሩት እነዚህ ነገሮች ምንድን ናቸው አላቸው። አያችሁ፣ ምንድን ነው የምታወሩት አላቸው። እናንተ እኮ እየጠወለጋችሁ ነው የምትሄዱት። ልክ አትክልት ውሃ ያጣ አትክልት ይመስል ሰው ከእግዚአብሔር ሐሳብ ሲርቅ፣ ከእግዚአብሔር አጀንዳ ሲርቅ ልክ ውሃ ያጣ የቆርቆሮ ተክል ይመስል ይጠወልጋል። ልክ ደግሞ ዛፍ ከውሃ ሽታ የተነሳ ያቆጠቁጣል ይላል መጽሐፍ ቅዱስ። ስለዚህ ውሃ ደግሞ ሲያገኝ ልክ እንደሚለመልም ኢየሱስ ክርስቶስ እየጠወለጋችሁ የምትሄዱት ምንድን ነው ብሎ ሲጠይቃቸው እናያለን። የሚገርመው ኢየሱስ ተጠግቶ እያናገራቸው፣ ኢየሱስ ድምፁን እየሰሙት፣ መልስ እየሰጡት፣ እየተነጋገሩ እየሰሙት እያዩት አያዩ ኢየሱስ መሆኑን አላወቁ። አያችሁ፣ አይን እያዩ የማያዩ፣ እየሰሙ ጌታ ኢየሱስ መሆኑን አለማስተዋል ሌላው problem ነው። ወገኖች፣ እግዚአብሔር አይናችንን ካልከፈተ ጌታ አጠገባችን መጥቶ እንኳን ቢያናግረን፣ ጌታ አጠገባችን መጥቶ እንኳን ድምፁን ብንሰማ፣ ጌታ አጠገባችን መጥቶ እንኳን ብናየው የልቦናችን አይን ካልበራ አናውቅም። ወገኖቼ፣ ኢየሱስ ክርስቶስን አብሯቸው በመንገድ እየሄደ የእሱ ህልውና እኮ አብሯቸው ነው። የእሱ ንግግር አብሯቸው ነው። የእሱ ከነሱ ጋር ሆኖ የሚጫወተው ሁሉ አብሯቸው ሆኖ ግን አላዩትም። ምን ይላል? አይናቸው ተይዞ ነበር ይላል። ወገኖቼ፣ መንፈሳዊ እውርነት በጣም አስቸጋሪ ነው። የሎዶቅያ ቤተክርስቲያን ችግሯ ይሄ ነበረ። አያለው ትላለች፣ ግን መንፈሳዊ እውር ነበረች እና ጌታ ኢየሱስ ምን አላት? የአይን ኩል ከኔ ግዢ አላት። አንዳንድ ጊዜ ወገኖቼ እናያለን እንላለን እንደ ፈሪሳውያን። ፈሪሳውያን እናያለን ይላሉ። ኢየሱስ ምን አለ? እናያለን ለሚሉ ይታወሩ ዘንድ ለፍርድ መጥተዋል። አናይም ለሚሉ ግን እኔ የዓለም ብርሃን ነኝ አለ። ዛሬ ጌታ ኢየሱስ አይናቸው ለታወረባቸው፣ አይናቸው ለተያዘባቸው መንፈሳዊ አይናቸውን ይከፍታል። ምክንያቱም የልብ አይን ካልበራ የፈለገ እውቀት ቢኖረን፣ የፈለገ ስለ ክርስቶስም እውቀት theological እንኳን ቢኖረን የልቦናችን አይን ካልበራ ችግር ነው። ምክንያቱም እነዚህ እያናገራቸው ጌታን እየሰሙት እንደገና ደግሞ እያዩት አላወቁትም። ይሄ እኮ መታወር ነው። እግዚአብሔር ከእንደዚህ አይነት እውርነት ይጠብቃል።
ሌላው እየጠወለጉ መሄዳቸው ሌላው problem ነው። ምክንያቱም ስለ ሞቱ ይናገራሉ፣ ጥሩ ነው። ስለ suffering ኡ ይናገራሉ፣ ጥሩ ነው። እነ ጴጥሮስና ሴቶቹ መጥተው ኢየሱስ ከሞት ተነስቷል ብለው ያወሩትንና በእርግጥ ኢየሱስን አለማየታቸውን ሰምተዋል። ይሄም ጥሩ ነው። ግን ያጠወለጋቸው ነገር ምንድን ነው? አለማመናቸው፣ አለማስተዋላቸው። ወገኖች፣ እነዚህ ሰዎች እውቀቱ አላቸው፣ ልባቸው ግን እምነት የለም። ተስፋ ቆርጧል። እንደው ኢየሱስ ሞቷል፣ ይቤዠናል ብለን ነበር፣ አሁን ግን ተስፋ ቆርጠናል እያሉ ነው። አያችሁ፣ በጌታ ተስፋ ቆርጧል። ለዚህ ነው ርዕሴ በጌታ አይቆረጥም ተስፋ የሚል። በኢየሱስ አይቆረጥም ተስፋ። ወገኖቼ፣ የፈለገ ነገር እንኳን ቢሆን፣ ባያድነንም እንኳን በኢየሱስ አይቆረጥም ተስፋ። ዛሬ ብዙ ሰዎች በጌታ አልጎበኘኝም፣ አላየኝም፣ ጌታ ይህንን ነገር አላደረገም ብለው ብዙ ሰዎች ተስፋ ቆርጠዋል። ወገኖቼ፣ በኢየሱስ ተስፋ አይቆረጥም፣ በጌታ ተስፋ አይቆረጥም። እንዲህ የጠወለጉትን እንኳን ያሉበት ድረስ ሄዶ ልክ አንድ አትክልት ውሃ ሲያገኝ እንደሚያቆጠቁጥ እንደገና በትምህርቱ እየተረጎመ እያስረዳ እንደገና ቀና እንዲሉ አደረጋቸው ተስፋ የቆረጡትን። ስለዚህ በጌታ አይቆረጥም ተስፋ። ሌላው እንግዲህ ከመጠውለጋቸው ሌላ እርስ በርሳቸው የሚነጋገሩት ስለ ክርስቶስ ሞት ትንሣኤ ነው። እና አንዳንድ ጊዜ ወገኖቼ ኢየሱስን እየተነጋገርን ስለ ኢየሱስ አጀንዳችን ሆኖ ዋናው አጀንዳ ጋር ግን አለመድረሳችን ደግሞ ሌላው ችግር ነው። አጀንዳው ዋናው መሆን ያለበት ትንሣኤው ነው። ኢየሱስ የመጣበት ዓላማ የገባው ሰው ትንሣኤውን ማወቅ አለበት። ቁጥር 5፣ 6 እስከ 7 እንደዚህ ይላል። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥ ሊሰቀል በሶስተኛው ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ስለ እናንተ እንደተናገረ አስቡ አሏቸው። በእርግጥ እነዚህ መልአኮች ናቸው ለነዛ ሴቶች ወደ መቃብሩ ለሄዱት ነው ያለው። ግን የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥ ሊሰቀል በሶስተኛው ቀን ሊነሳ ግድ ነው እያለ ገና በገሊላ ለእናንተ እንደተናገረ አስቡ። ጌታ ኢየሱስ ከመሞቱ በፊት ተናግሮ ነበር፣ አስተምሮ ነበር። ይህን ነገር እንዲያስተውሉ ነግሯቸው ነበር። ነገር ግን እነዚህ ደቀ መዛሙርቶቹ ያወሩታል እንጂ አላመኑትም። ይመራመራሉ እንጂ አላመኑትም። ኢየሱስ ክርስቶስ ስለሆነው ነገር ይነጋገራሉ። እንደዚህ ይላል ቁጥር 14 ላይ፣ ስለዚህ ስለሆነው ነገር ሁሉ እርስ በርሳቸው ይነጋገራሉ ይላል። ኢየሱስም ደግሞ መጥቶ ቁጥር 15 ላይ ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር ይላል። ይነጋገራሉ፣ ይመራመራሉ። ዋናው point ላይ ግን አለመድረሳቸው። ዋናው point ኢየሱስ ከሞት ተነሳ የሚለው ላይ። ለዚህ ነው ተስፋ ስለቆረጡ ወደ ኤማውስ የሚሄዱት። አያችሁ፣ ተስፋቸውን ባደሰው ጊዜ ግን ተመልሰው ከኤማውስ ወደ ኢየሩሳሌም ሲመጡ እናያለን። አያችሁ፣ አላግባብ የሆነ ጉዞ ነበር የተጓዙት፣ ተስፋ ስለቆረጡ የተጓዙት። እና አንዳንድ ጊዜ ወገኖቼ የፈለገ ነገር መንፈሳዊ ነገር ብንነጋገር ዋናው አጀንዳ ጋር ካልደረስን ምስኪኖች ነን። ሰዎች ብዙ መንፈሳዊ ቃላቶች ይናገራሉ፣ ብዙ መንፈሳዊ ነገሮች ያወራሉ። ደህንነት በክርስቶስ ኢየሱስ ጸጋ ነው ሲባሉ ግን ዋናው point ላይ ግን ሲደርሱ አያምኑም፣ አይቀበሉም። እኔ ካልሰራው እንዴት ነው ምድነው ይላሉ። እና እንደገና በጌታ በሰራው ስራ አምነው ከመዳን ይልቅ ሌላ ስራ ለመስራት ይታገላሉ። አያችሁ፣ ዋናው point ግን የፈለገ መንፈሳዊ ነገር ብናወራ ዋናው point መዳን በጸጋ ነው የሚለውን ካላመንን ዋናው point miss አድርገናል። ሌላው ኢየሱስ ክርስቶስ ከሞት መነሳቱ ትልቁ issue ነው። አያችሁ፣ እሱ ከሞት እንደተነሳ ካመንን እኛም ደግሞ ነገ ብንሞት ከሞት እንደምንነሳ የምናምነው እዛ ላይ ነው። አለበለዚያ እኮ ክርስትና ተስፋ የለውም። እኛም ከሞት እንደምንነሳ፣ ኢየሱስ ከሞት እንደተነሳ፣ ነገ ለዘላለም እንደማንሞት፣ ከሞት በኋላ ህይወት እንዳለ፣ ለዘላለም እኛም ሕያው ሆነን መቅረታችን የምናውቀው የክርስቶስን ትንሣኤ ስናምን ነው።
የክርስቶስን ትንሣኤ ግን አለማመን ማለት ትልቁን ዋናውን የክርስትናውን core ኡን ወይም ደግሞ ዋናውን አምዱን አለማወቅ ማለት ነው፣ አለመያዝ ማለት ነው። እዛ ላይ ነው መመስረት ያለብን። የክርስቶስ ትንሣኤ ላይ ነው። በጸጋ ማመንና መዳንን ላይ ነው። እነዚህ doctrine ናቸው፣ ዋና መሰረቶች ናቸው። በስላሴ ማመን ነው። በኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆን ማመን ነው። እነዚህን ነገሮች ካላመንን ወገኖቼ ደህንነታችን ወይም ክርስትናችን value የለው። ስለዚህ እነዚህ ሰዎች ዋናው point ጋር ለመድረሳቸው ነው። ሌላው ኢየሱስን ነብይ ብቻ እንደሆነ ነው የሚያምኑት። ቁጥር 19 ላይ እንደዚህ ይላል። እርሱም ይህ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ ነው። በቃልም በስራም ብርቱ ነቢይ ነው። አዎ፣ በእርግጥ ኢየሱስ ነቢይ ብቻ ነበር? እነዚህ እኮ ደቀ መዝሙሮች ናቸው። አንድ ጊዜ ኢየሱስ በማቴዎስ ምዕራፍ 16 ላይ ምን አለ? ሰዎች የሰው ልጅ ማን ይሉታል ብሎ ጠየቀ። አንዳንዶች ኤልያስ፣ አንዳንዶች ኤርሚያስ፣ አንዳንዶቹ ከነቢያት አንዱ ነህ ይሉሃል አሉት። እናንተስ ማን ትሉኛላችኋል? አንተ ሕያው የእግዚአብሔር ልጅ ነህ ብሎ ጴጥሮስ አለ። ስጋና ደም አልገለጠልም። እነዚህ እንግዲህ ይሄንን ደቀ መዝሙሮች ናቸው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለው ማመን ሲገባቸው ገና ኢየሱስን በነቢያት office ነው የሚያውቁት። ይሄ ደግሞ ሌላው problem ኣቸው ነው። ኢየሱስ ልክ እንደ ሙሴ መጥቶ የሚቤዣቸው፣ እስራኤሎችን ከግብፅ እንዳወጣ እነሱን ደግሞ ከሮማውያን ቅኝ ግዛት የሚያወጣ አድርገው ነው የተከተሉት። እንደዚህ አይነት ደቀ መዝሙሮች ናቸው ወገኖቼ። አንዱ ችግሩ ደግሞ ይሄ ነው፣ የኢየሱስን identity ጠንቅቆ አለማወቅ። ኢየሱስ ፍጹም divinity እንዳለው፣ መለኮት እንደሆነ፣ ፍጹም incarnation ስጋ ለብሶ እንደመጣ ሰው መሆኑን አለማመን፣ በሰውነቱ ብቻ ማመን። እነዚህ ሰዎች ለነሱ ነብይ ነው ማለት እኮ ኢየሱስ ሰው ብቻ ነው ማለት ነው። ግን ኢየሱስ አምላክም ሰውም ነው። ስለዚህ ነው ኢየሱስ ክርስቶስ ይሄንን አይነት መረዳትን አለመያዛቸው እየጠወለጉ እንዲሄዱ አድርጓቸዋል። ኢየሱስን በነቢያት office ብቻ ነው የሚያውቁት። ይሄ እንግዲህ የእነሱ problem ኦች ናቸው። ሌላው አለማስተዋላቸው። ምን አላቸው ኢየሱስ ክርስቶስ ቁጥር 25 ላይ? ኢየሱስም እርሱም እናንተ የማታስተውሉ፣ ነቢያት የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ የማታስተውሉ። ወገኖቼ፣ ሰዎች የእግዚአብሔርን ቃል ሲሰሙ በማስተዋል ካልሰሙ ወገኖቼ አይጠቅማቸውም። የእግዚአብሔር ቃል ምን ይላል? ዘሪ ሊዘራ ወጣ፣ ግማሹ በጭንጫ፣ ግማሹ በመንገድ ዳር፣ ግማሹ በእሾህማ ላይ ወደቀ ይላል። በመልካም መሬት ላይ የወደቀውን ሲናገር እነዚህ ቃሉን በማስተዋል የሚሰሙ ናቸው ይላል። መልካም መሬቱ ምክንያቱስ ከነሱ አይወሰድም፣ ያፈሩበታል እንጂ። መንገድ ዳር ላይ ግን የወደቀው እሱ ምንድን ነው? ወፍ፣ ሰይጣን በወፍ ተመስሎ መጥቶ እንደሚለቅም፣ እንደገና በጭንጫ ላይ የተተከለው ለጊዜው ይበቅላል እንጂ ነገ መከራ ሲመጣ እሱም ደግሞ ስር ስላልሰደደ backslide እንደሚያደርግ፣ ያ ደግሞ በእሾህማ ካደገ በኋላ እሾሁ እንደሚያንቀው ተናገረ። በመልካም መሬት ላይ ግን የወደቀው እሱ ቃሉን በማስተዋል የሚሰሙ ናቸው። እነሱ 30፣ 60፣ 100 ያፈራሉ አለ። አያችሁ፣ ዛሬ የእግዚአብሔርን ቃል በማስተዋል የማንሰማ ከሆነ አይጠቅመንም። ማርያም መልካም እድል መርጣለች፣ ከእሷም አይወሰድም ያለው እኮ በማስተዋል ስለምሰማ። ዛሬ ለምንድን ነው ብዙ ሰዎች ስብከትን የሚሰሙት ብንል ስለሚያስወስዱት ነው። እርግጥ ነው ቃሉን መስማት መቼም ቢሆን አለብን፣ ግን የማይወሰድ ቃል ካላስቀመጥን በቀር የምንሰማው ቃል ሁሉ የሚወሰድብን ከሆነ እምነት አይሆነንም። እምነት ካልሆነን ደግሞ አይጠቅመንም። እነዚህ ሰዎች እኮ ከማመን የዘገያችሁ አላቸው፣ የማታስተውሉ አላቸው። ለምንድን ነው? የኢየሱስ ከሞት እንደሚነሳ ተናግሯቸው ነበረ። ቅድም እንዳነበብኩላችሁ የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥ፣ ሊሰቀል፣ በሶስተኛው ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ።
ይሄንን እንዲያስቡ ተነግሯቸው ነበር፣ ግን ረስተውታል። ከዚህ የተነሳ በውስጣቸው ያለው ቃል ስለተዘረፈባቸው እየጠወለጉ ይሄዳሉ። ይሄ እንግዲህ አለማስተዋል፣ ቃሉን በማስተዋል ካልሰማን አሁንም እኛም ቢሆን ብዙ 30,000 ስብከቶች ልንሰማ እንችላለን፣ ግን አይጠቅመንም። የሚጠቅመን በእምነት የሚዋሃደው አንዲቷን ነገር ከማስተዋል ጋር ከሰማን የስናፍጭ ቅንጣት እምነት ቢኖራችሁ ነው ያለው። አያችሁ፣ ትንሽም ቢሆን እምነት የምናገኘው ከማስተዋል ጋር ስንሰማ ነው። ስለዚህ ወገኖቼ የሚጠቅመን ይሄ ነው። ስለ ሞቱ ያወራሉ፣ ስለ ትንሣኤውም ሰምተዋል። እንደገናም ደግሞ ስለ ኢየሱስ ክርስቶስ suffering ያወራሉ። ዳሩ ግን ምንድን ነው? እየጠወለጉ ነው፣ ከማመን እየዘገዩ ነው። እና ይሄ ነበር ችግራቸው። ሌላው እንግዲህ ችግራቸው እናንተ ከማመን እየዘገያችሁ አላቸው። ማለት አታምኑም። ወዴት ነው እየጠወለጋችሁ የምትሄዱት? እኔ ከሞት ተነስቼ እኔ ለእናንተ ራሴን በምገልጥበት ሰዓት በ3 ቀን ጠብቃችሁ ከ3 ቀን በትንሣኤ ቀን ወዴት ነው የምትኮበልሉት እያላቸው ነው። ለምን አላመኑማ? እኛ ገና እስራኤልን ይቤዣል ብለን እናምን ነበረ፣ አሁን ግን ሞቶ ቀረ ብለው ተስፋ ቆረጡ። በሶስተኛው ቀን ነው እነሳለሁ ያለው ኢየሱስ። እነሱ ግን ያንን አላመኑም። ከዚህ የተነሳ ባለማመናቸው ኢየሱስ ሲነቅፋቸው እናያለን። ይሄ ነው problem ኣቸው፣ አለማመን። ዛሬ ብዙ ክርስቲያኖችም ችግራችን ምንድን ነው? አለማመን፣ lack of faith። ይሄ አንዱ ችግር ነው። ሌላው እንግዲህ ችግራቸው ምንድን ነው? የመጽሐፉን ትርጉም አለማወቃቸው። ኢየሱስ አስተምሯቸዋል። አዎ። በኢየሱስ ተምረዋል። አዎ። የክርስቶስ ደቀ መዝሙሮች ናቸው። እርግጥ ነው ፈሪሳውያን ደቀ መዝሙር አሏቸው። መጥምቁ ዮሐንስ የራሱ ደቀ መዝሙር አሉት። ኢየሱስም የራሱ ደቀ መዝሙር አሉት። እነዚህ የኢየሱስ ደቀ መዛሙርት ናቸው። ኢየሱስ ደግሞ ሲያስተምር እየተረጎመ ነው። ይህችን ጥበብ ከየት አገኛት እያሉ እየተደነቁ ነው ብዙዎች የሚሰሙት። ለምን? በስልጣን ነበር የሚያስተምረው። ኢየሱስ መጽሐፍትን እየተረጎመ ነበር። አሁን ላይ ግን ሲታዩ እነዚህ ሰዎች ትርጉሙም አልገባቸውም። ራሱ ኢየሱስ ክርስቶስ ስለ ራሱ መምጣት ዓላማ የነገራቸው፣ እንደሚሞት፣ እንደሚነሳ፣ እሱ የእግዚአብሔር ልጅ እንደሆነ ብዙ ነገር ነግሯቸዋል፣ ረስተውታል። አሁን ግን ኢየሱስ ምን አደረገ? መጽሐፍትን ተረጎመላቸው። ከሙሴ እስከ ነቢያት ያለውን ተረጎመላቸው ይላል። ኢየሱስ ከሞት ተነስቶ ለነሱ እንደገና ሌላ lecture ማድረግ ነበረበት፣ መተርጎም ሁሉ ነበረበት። ምክንያቱም እየጠወለጉበት እየሄዱ ነበረ። ወገኖቼ ዛሬ የመጽሐፍትን ትርጉም አለማወቅ አንዱ እንዳናምን የሚያደርገን ይሄ ነው። ቃሉን እንዲተረጎምልን ያስፈልጋል። የእግዚአብሔር መንፈስ እንዲተረጉምልን ያስፈልጋል። ካለ መንፈስ ቅዱስ ወገኖቼ የእግዚአብሔርን ቃል ልንረዳው አንችልም። ምክንያቱም ካለ መንፈስ ቅዱስ መጽሐፍ ቅዱስን የሚተረትር የሚፈታም የለም። እርግጥ ነው ብዙ ሰዎች ሊናገሩ ሊያስተምሩ ይችላሉ። እርግጥ ነው ግን ሁላችንም ቢሆን ብንሰብክም ብናስተምርም ተርጓሚውም እንደገና ደግሞ ነቢያትም ይሁኑ ሐዋርያትም ይሁኑ ማንም የጻፉት በመንፈስ ተነድተው ነው። በመንፈስ ተነድተው የጻፉትን መንፈስ ቅዱስ ራሱ እየተረጎመልን ካልሆነ አይገባንም። አንዳንዴ ኢየሱስ ምን አለ? የምድሩን ሲነግሯችሁ ካልገባችሁ የሰማዩንማ ቢነግራችሁ አለ ለኒቆዲሞስ። ምክንያቱም ዳግም ካልተወለድክ አትድንም፣ መንግስተ ሰማያት አታይም ሲለው እንደገና እኔ እናቴ ማህፀን ገብቼ መወለድ አለብኝ አለው። አንተ የህግ መምህር ሆነህ ይህንን አታውቅም እንዴ አለው። አያችሁ፣ አልገባውማ፣ ትርጉሙ አልገባውም። ጌታ ኢየሱስ መንፈሳዊ ነገር ሲናገር ብዙ ጊዜ ብዙ ሰዎች አይገባቸውም። ሁላችንም ቢሆን መንፈስ ቅዱስ አይናችንን ካልከፈተው አይገባንም። የሚገባን ሲተረጎምልን ነው። ስለዚህ ጌታ ሆይ ቃሎችህን ተርጉምልን ብለን መጸለይ አለብን። ለዚህ ነው ጳውሎስም የቃሉን ደጅ እንዲከፈትልኝ ጸልዩልኝ የሚለው። ስለዚህ እነዚህ የኤማሁስን መንገደኞች ሌላው ችግራቸው የቃሉ ትርጉም አልገባቸውም። ከዚህ የተነሳ ነው ኢየሱስንም ነቢይ ብቻ ነው ብለው ነው። ኢየሱስ ግን መጥቶ ተረጎመላቸው ይላል። ሌላው ችግራቸው ኢየሱስን ያዩታል፣ አዎ፣ ያናግሩታል፣ አዎ፣ ይሰሙታል፣ አዎ፣ ግን አላወቁትም። ይሄ መታወር ነው። መንፈሳዊ ዓይናቸው ተይዞ ነበር። ይሄ problem ነው ወገኖቼ። ለካ ሰዎች ጌታን እየሰሙ፣ ጌታ እያናገራቸው፣ ጌታ እየሰበካቸው ሁሉ ልባቸው ይቃጠላል። በእርግጥ ግን ጌታ መሆኑን ገና አላወቁትም። ይሄ መታወር ነው። መንፈሳዊ አይናቸው ታውሮ ነበር። ስለዚህ ነው እየጠወለጉ የሄዱ የነበረው። ሌላው የመጨረሻው ምንድን ነው? ተስፋ ቆርጠው ነበር። ወገኖቼ በጌታ አይቆረጥም ተስፋ። እነዚህ ሰዎች ተስፋ ቆርጠው ነበረ። ምን ይላሉ? ቁጥር 12 ላይ፣ ይቅርታ፣ ቁጥር 12 ላይ አልኩ፣ ቁጥር 21 ላይ እንደዚህ ይላል። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። እስራኤልን ይቤዣል ብለን ተስፋ አድርገን ነበር። አሁን ግን ተስፋ ቆርጠናል ማለታቸው ነው። ይሄ ማለት ምንድን ነው? በጌታ ተስፋ መቁረጥ ትልቅ problem ነው። ትልቁ ደግሞ ኃጢአት አለማመን ነው። እግዚአብሔር በላከው በልጁ አለማመን ትልቅ ኃጢአት ነው። እነዚህ ሰዎች ተስፋ ቆርጠዋል። ይቤዠናል ብለን ነበር። አሁን ግን ያው 3 ቀን ሆነው ከሞተ አሁን ብለው ወደ ኤማውስ እየሄዱ ነበር፣ እየጠወለጉ ነበር። እና ከዚህ የተነሳ ተስፋ መቁረጣቸው ትልቅ problem ነው። ወገኖቼ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከሁሉ የበለጠ እርግጥ ፍቅር ነው። ግን ተስፋ በክርስቲያን ውስጥ ጨርሶ ሊጠፋ አይገባም። ኢየሱስ ክርስቶስ በፍጹም ተስፋ የሚቆረጥበት ጌታ አይደለም። ሌላው እንግዲህ ስለ ትንሣኤ የነገራቸውን ቃል መርሳታቸው ነው። ኢየሱስ ከሞት እነሳለሁ ብሎ ተናግሯቸው ነበር። እሱም መርሳታቸው ነው። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሶስተኛው ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ ብለው ሴቶቹን እንዳሏቸው መልአኮቹ ለእነዚህም ሰዎች ይሄው ነው የሚያስፈልጋቸው። ምክንያቱም ትልቁ የረሱት ኢየሱስ ከሞት እንደሚነሳ ነው። ለዚህ ነው በቃ ሞተ ብለው ተስፋ ቆርጠው ወደ ኤማውስ መጓዝ የጀመሩት። እንግዲህ የእነዚህ ሰዎች privilege ተመለከትን፣ problem ኣቸውን አየን። የጌታ ምሕረትን እስቲ እኔና በሱ እጠቀልላለሁ። አንደኛ ኢየሱስ አብሯቸው መሆኑ ትልቅ ትልቅ የጌታ ምሕረት። ጠወለጋችሁ ብሎ አልጣላቸው። አያችሁ፣ ጌታ ጠወለጋችሁ ብሎ አልጣላቸው። እናንተ ኤማውስ ጥላችሁኝ ሄዳችሁ ብሎ አልጣላቸውም። እናንተ መጽሐፍትን አታስተውሉም፣ ከማመን የዘገያችሁ ናችሁ ብሎ አልተዋቸውም። በድካማቸው፣ በሐዘናቸው፣ ተስፋ በመቁረጣቸው ጊዜ መጥቶ አጠገባቸው አብሯቸው ይጓዝ ነበር። ወገኖች አንድ ነገር ልንገራችሁ፣ እርግጠኛ ሆኜ በጌታ ፈጽሞ ተስፋ አይቆረጥም። ብንደክም ለጌታ ነው፣ ብንበረታ ለጌታ ነው፣ ብንወድቅ ለጌታ ነው፣ ብንነሳ ለጌታ ነው። ጌታችን ተቤዥቶናል፣ በዋጋ ገዝቶናል። የራሳችን አይደለንም። ከኛ ራሳችንን ለራሳችን ከማሰብ ይልቅ እሱ ስለኛ ያስባል። ምክንያቱስ እኛ በጎቹ ነን፣ የማሰማሪያ በጎቹ። እሱ እረኛችን ነው። እሱ የሞተልን ነው፣ ተቤዥቶናል። We are belongs to Jesus Christ። የራሳችን አይደለንም። ስለዚህ አይተወንም፣ አይጥለንም። እስከ ሽበት እስከ ሽምግልና አልተውም አልጥልህም ያለ ጌታ አይተውም። እነዚህ ሰዎች እንደ ሰው ቢሆን ማንም አጠገባቸው አይደርስም። እንዴት አደራ በላ ይሆናሉ ይባላሉ። ግን ጌታ ያሉበት ድረስ ሄደ። ወገኖቼ ሐዋርያቶች እኮ አይደሉም እነዚህ፣ ያው ደቀ መዝሙሮች ናቸው። ግን ጌታ ያሉበት ያውም በተነሳ በማግስቱ ምን በዕለተ ትንሣኤ ነው እንጂ የሄደው። ስለዚህ ጌታ presence ኡ ነበር። እቤታቸው ሲገባ እናያለን፣ ሲያናግራቸው እናያለን፣ ሲተረጉምላቸው እናያለን፣ ጌታ ሲያወራቸው እናያለን፣ አብሯቸው መንገድ ሲጓዝ እናያለን፣ አብሯቸው ማዕድ ሲቆርስ እናያለን። ምን አይነት የፍቅር ጌታ ነው ወገኖቼ! በጌታ ፈጽሞ ተስፋ አይቆረጥም። በጌታ አይቆረጥም ተስፋ። ሌላው መጽሐፍትን ሲተረጉምላቸው እናያለን። አንተ አይገባህም እንዴ አይገባሽም ብሎ አይጥልም። ጌታ በብዙ መረዳት ወንጌል ወደኛ እንዲመጣ ይፈልጋል። ስለዚህ ካልገባን ዛሬም ያብራራልናል። አንተ እኮ ይሄን ያህል ዓመት በጌታ ቤት ኖረ፣ ይሄን ያህል ዓመት እንዴት አታምንም? እንዴት አታስተውልም? ምን አይነት ሰው ነህ? አእምሮ አይሰራም እንዴ አይልም። ጌታ አይልም። ያልገባንን ያስረዳናል። ያልገባንን ይተረጉምልናል። ያልገባንን ያብራራልናል። እሱ እንደ ሰው አይደለም። አያችሁ፣ እስከሚገባ፣ እስከምናምነው፣ አምነን እስከምንከተለው በእኛ እሱ አይደክምም፣ አይዘልም። ታማኝ ሊቀ ካህን ነው። ስለዚህ በጌታ አይቆረጥም ተስፋ። ሌላው ጌታ ቤታቸው መግባቱ፣ እነዚህ ደካማዎች ቤት፣ እነዚህ ኮብላዮች ቤት፣ እነዚህ ርቀው ከሱ ወደሚሄዱ፣ ከአጀንዳው ከሀሳቡ ወደሚርቁ ሰዎች ቤት መግባቱ አይገርማችሁም? ና ቤታችን ግባ ሲሉ ምን ያህል humble ሆኖ ቤታቸው ሲገባ እናያለን። ማንነቱን እንኳን እንዴት አያዩኝም፣ እንዴት አያውቁኝም፣ እያናገርኳቸው እንኳን አላለም። የሚገርማችሁ ቤታቸው መግባት። ዛሬም ጌታ ቤታችን ይገባል። ዛሬም በምንም አይነት ድካም እንሁን፣ በምንም አይነት መጠውለግ ውስጥ እንሁን፣ ጌታ ቤታችን ይገባል። ቤታችን እንጋብዘው እንጂ፣ ና እንበለው እንጂ ኢየሱስ ቤታችን ይገባል። እቤታችን፣ ትዳራችን፣ ጓዳችን ገብቶ እንደውም አይናችንን ይከፍትልናል። አብሯቸው ማዕድ መቁረሱ አይገርማችሁ? አንድ ባለማዕረግ ሰው ቢሆን ወገኖቼ፣ እናንተ ቤት ወይም እኔ ቤት ዝቅ ብሎ ራሱ መጥቶ ከእናንተ ጋር ማዕድ ወይም ከኔ ጋር መብላት አይችልም። ምክንያቱም ክብሩ፣ dignity ው አይፈቅድለት። የሰማይ ጌታ፣ የምድር ፈጣሪ፣ የዚህ ሁሉ አምላክ ያውም እነዚህ እየጠወለጉ እየሳቱ ተስፋ የቆረጡ ሰዎች ቤት ገብቶ አብሯቸው እንጀራ መብላቱ፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ከእሱ ጋር ገብቼ እራት እበላለሁ ያለው ጌታ እነዚህ ቤት ገብቶ እራት መብላቱ፣ ታዲያ እንዴት በጌታ ተስፋ ይቆረጣል? ወገኖቼ፣ በጌታ አይቆረጥም ተስፋ። ፈጽመን በጌታ ተስፋ ልንቆርጥ አይገባም። አብሮ መሆኑ presence ኡን እናያለን። እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ሲል ስንበረታ ብቻ አይደለም፣ ስንደክምም ነው፣ ስንስትም ነው፣ ስንሳሳትም ነው፣ ስንጠወልግም ጌታ ከኛ ጋር ነው። የመጽሐፍትን መተርጎም አሁንም ጌታ እኛም ማስተማር፣ አሁንም እኛም መስበክ፣ አሁንም ለእኛ መተርጎም አይሰለችም። ይህ ብቻ አይደለም። በጌታ አብሯቸው ማዕድ ይቆርስ ነበር፣ አብሯቸው እህል ይበላ ነበር። ዛሬም ጌታ ከኛ ጋር ራት ሊቆርስ fellowship ሊያደርግ ይፈልጋል። ዛሬም ጌታ ቤታችን፣ ዛሬም ጌታ ትዳራችን ውስጥ በራችንን እንክፈት እንጂ ሊገባ ይፈልጋል። Welcome እንበለው። እነዚህ ሰዎች እባክህ እደር አሉት። ምክንያቱም የሚናገረው ቃል ልባቸውን ያነደው ነበር፣ ያቃጥለው ነበረ፣ ልባችን ይቃጠል ነበር ይላል። ይሄ fervent የሆነ spirit፣ ይሄ የጠወለገውን፣ የዛለውን፣ ይሄ የደነዘዘውን እንደገና እግዚአብሔር passion ሲከትባቸው፣ እንደገና መጽሐፉን ሲተረጉምላቸው ልባቸው ሲቃጠል እናያለን። ሌላው ኢየሱስ ቤታቸው ገብቶ ራሱን ገለጠላቸው። አይገርማችሁ? ኢየሱስ ራሱን ይገልጣል። እኛም በድንግዝግዝ አይመራንም። እኛም በ magic አይመራንም። እኛም በስውር አይመራም። ጌታ ማንም ፈርቶ ራሱን ይገልጣል። እንኳን አይደለም ለጠወለጉ ደቀ መዛሙርቶቹ፣ እንደ ጳውሎስ ለሚያሳድደው እንኳን፣ መውጊያውን ብረት ብትቃወም ለአንተ ይብስብሃል ላለው ለጳውሎስ እንኳን ራሱን ገልጧል። ዛሬ ለሚያሳድዱት እንኳን ኢየሱስ ራሱን ይገልጣል። እንኳን ለወዳጆቹ ቀርቶ እንደገና ተገለጠላቸው ነው የሚለው። አንድ ጊዜ ደቀ መዛሙርቶቹ ከትንሣኤ በኋላ እንኳን ራሱን ገልጦላቸው ከአንዴም ሁለቴም ከታያቸው በኋላ በሶስተኛው ጊዜ ጴጥሮስ እኔ አሳ ላጠምድ መሄዴ ነው ብሏቸው ወደ ጥብራዲዮስ ባህር ሄዱ ይላል። እዛ ሌሊቱ ሙሉ ሲተጉ ውለው አድረው አሳ ሳያጠምዱ በማለዳ ኢየሱስ መጣ ይላል። ለሶስተኛ ጊዜ ተገለጠላቸው ነው የሚለው። መረባችሁን በስተቀኝ ጣሉ አላቸው። በጣሉ ጊዜ ወዲያው አሳ ሰበሰቡ። ጌታ ኢየሱስ፣ ዮሐንስ ምን አለ? ጌታ እኮ ነው አለ ለጴጥሮስ፣ ጌታ እኮ ነው አለ። አያችሁ፣ ያውም እነዚህ መረባቸው ጋር ተመልሰው አሳ ማጥመድ ጋር ሄደው ኢየሱስ ለሶስተኛ ጊዜ ከትንሣኤ በኋላ ተገለጠላቸው ለነ ጴጥሮስም ለእነዚህም ሰዎች ጌታ ራሱን ገለጠ። ክርስትና በመገለጥ ነው የተጀመረው። ክርስትና በመገለጥ ነው ጉዞ። ክርስትና የሚያበቃውም በመገለጥ ነው። ኢየሱስ ዳግም ሲመጣ ለዓለም ሕዝብ ሁሉ ለዳኑት ሁሉ የሚገለጥበት ጊዜ አለ። አሁን ግን ለራሳችን በቃሉ ይገለጥልናል። በህልም በራእይ ይገለጣል። ኢየሱስ በድንግዝግዙ ስንሆን ራሱን ይገልጣል። ስለዚህ ወገኖች ፈጽሞ በጌታ አይቆረጥም ተስፋ። ሌላ ልባቸውን በቃሉ ያቃጥል ነበረ። ወገኖቼ ዛሬ የደነዘዝን ካለን፣ የፈዘዝን ካለን፣ የነሆለልን ካለን፣ ለዚህ ነው ጳውሎስ ምን አለ የገላትያ ክርስቲያኖችን፣ እናንተ ማነው አዚም ያደረገባችሁ? ማነው ያነሆለላችሁ? ማነው ያፈዘዛችሁ? ማነው እንደዚህ witch ያደረገባችሁ፣ መተት ያደረገባችሁ አላቸው። ክርስቶስ ተሰቅሎ ታዩት አልነበረም እንዴ? አሁን ምን አይነት ወንጌል ውስጥ ገባችሁ ብሎ ጳውሎስ እንደገና ምጥ ይዞኛል እያለ ይጸልያል። ኢየሱስም ለእነዚህ ደቀ መዛሙርቶች እንደዚህ የፈዘዙ ተስፋ የቆረጡትን እንደገና በቃሉ ከነቢያት ከሙሴ እስከ ነቢያት እየተረጎመ ወደ ትክክለኛው position አመጣቸው። ሌላው ኢየሱስ ክርስቶስ እንግዲህ ቅና ንስሐም ግባ ይላል። እግዚአብሔር የሚወደውን እገስጸዋለሁ ይላል። እነዚህ ሰዎች ስለሚወዳቸው ገሰጻቸው። እናንተ የማታስተውሉ ከማመን የዘገያችሁ አላቸው። አልተዋቸው። ወገኖቼ ዲቃላ ብቻ ነው የማይዘለፈው፣ ዲቃላ ብቻ ነው የማይገሰጸው። እግዚአብሔር ልጆቹን ይገስጻል፣ ልጆቹን ዲሲፕሊን ያደርጋል። እነዚህ የኤማውስ መንገደኞች የማታስተውሉ ብሎ ዘለፋቸው። እናንተ ከማመን ልባችሁ የዘገየ ብሎ ዘለፋቸው። ለምን? ስለሚወዳቸው ወደ መስመር ሊከታቸው። ከዛ በኋላ ተሰወረባቸው። ተሰወረባቸው ማለት ኢየሱስ በስጋ አይን አዩት እንጂ still በመንፈስ ከነሱ ጋር ነበር። ይሁን እንጂ እነሱም ወደ ኢየሩሳሌም እንመለስ ብለው እየሮጡ ወደ ኢየሩሳሌም ሄደው ለነ ጴጥሮስ ኢየሱስን አየን ሲሉ already ጴጥሮስም ተገልጦለት ነበረ። እርስ በርሳቸው ኢየሱስ ተነስቷል እያሉ ሲያወሩ እንደገና ኢየሱስ በሁሉም በተሰበሰቡበት ተገለጠ። ምን ልላችሁ ነው? በጌታ አይቆረጥም ተስፋ። ጌታ አብሯቸው ነበረ። መጽሐፍን ተረጎመላቸው፣ በቤታቸው ገባ፣ አብሯቸው ማዕድ ቆረሰ፣ ራሱን ገለጠ፣ ልባቸውን በቃል አቃጠለው፣ ዘለፋቸው፣ መስመር ከተታቸው። ወገኖቼ ታዲያ በጌታ ተስፋ ይቆረጣል? የእነዚህ ሰዎች problem አለ? አዎ problem ነበረባቸው። Privilege ኣቸው ብዙ ነገር ነበራቸው፣ ግን እንደ privilege ኣቸው ተጠቃሚ ባለመሆን ችግር ውስጥ ገብተው ነበር። ኢየሱስ ግን ከምህረቱ፣ ከቸርነቱ፣ ከይቅርታው የተነሳ እንደገና ምህረት አድርጎላቸው ወደ ኢየሩሳሌም ሲመልሳቸው እናያለን። ዛሬም እንግዲህ ወገኖቼ እርግጥ ነው ብዙ privilege ያለን ሰዎች ነን። ብዙ መታደል፣ ብዙ መብት የሰጠን ነን ልጆች ከመሆናችን ደቀ መዝሙር ከመሆናችን የተነሳ። ነገር ግን problem ገጥሞን ወይም problem ውስጥ ገብተን ብንጦልግ፣ ብንስት፣ ተስፋ ብንቆርጥ፣ ብንሳሳት ኢየሱስ ግን ጥሎ አይጥልም። በጌታ አይቆረጥም ተስፋ። ጌታ ግን መልሶ ያቀናል። ጌታ ግን መልሶ የጠወለገውን ህይወታችንን ያለመልማል። ስለዚህ ፈጽመን በጌታ ተስፋ ልንቆርጥ አይገባም። ጌታ ይባርካችሁ። እንጸልይ። ጌታ ሆይ እናመሰግናለን። በአንተ ተስፋ አንቆርጥም፣ ምክንያቱም አንተ አትተውም፣ አትጥልም። ከሰጠኸኝ አንድም እንኳን አልጎደሉም አልክ ለአባት። እርግጥ ነው ከአስቆሮቱ ይሁዳ በቀር እሱም ከተጻፈበት የትንቢቱ ቃል ከተጻፈበት በቀር ሌሎቹ 11ዱንም ጌታ ኢየሱስ ሆይ ጠብቀህ ከክፉ ሁሉ እነ ጴጥሮስ በብዙ ፈተና አልፈዋል፣ ግን እምነታቸው እንዳይጠፋ ማልደህ እንደገና አቁመሃቸው አገልጋይ አድርገህ በመልካም ሽምግልና፣ በመልካም አገልግሎት፣ በመልካም ገድል ሩጫቸውን ጨርሰው እንዲሄዱ ዛሬም ያለችዋን ቤተክርስቲያን ዛሬም ያለነውን ቅዱሳን በድካማችን ሳትፈርድብን የምትራራልን ሊቀ ካህን በእኛ የጀመርከው መልካም ስራ እስከ ክርስቶስ መገለጥ ድረስ ስለምታስፈጽመን፣ ስለምትረዳን፣ ስለምታግዘን እናመሰግናለን። ጌታ ሆይ በአንተ በፍጹም ተስፋ አይቆረጥምና ዛሬ ተስፋ የቆረጠች የዛለች ነፍስ ብትኖር በኢየሱስ ስም ሕያው ቃል ያበረታት ዘንድ ጸለይኩ። አሜን። በጌታ አይቆረጥም ተስፋ። በርቱ፣ ጌታ ይመጣል። ስለዚህ ፈጽመን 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 ጌታ እንደማይጥለን አምነን አሁንም የጌታን ፊት እንፈልግ። ጌታ ይባርካችሁ። ለዛሬ ያለኝ መልእክት እንግዲህ በጌታ አይቆረጥም ተስፋ የሚል ነው። በሌላ ቀን እስከምንገናኝ ደህና ክረሙ።